ኢትዮጵያ ሉዓላዊነቷን ለማስጠበቅ በጠላት የተጋረጠባትን ጦርነት ለመቀልበስ እየታገለች እንደምትገኝ የኦሮሚያ ክልል ኮሚኒኬሽን ቢሮ አንስቷል። ዘርፈ ብዙ ጥቃት እንደተጋረጠባት የገለጹት የክልሉ ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛም የመጀመሪያው በቀጥታ የሚደረገው የአሸባሪው ጦርነት ሲሆን፣ ሌላኛው ደግሞ የአገሪቱን ምጣኔ ሀብት ለማዳከም እየተደረገ ያለ ጦርነት ነውም ብለዋል። ይህንንም ለመቀልበስ የኦሮሚያ ክልል ዘርፈ ብዙ ስራዎችን እያከናወነ መሆኑን በማንሳት በተለይም በግብርናው ዘርፍ ውጤታማ የሆነ ስራ መሰራቱንም ገልጸዋል።
በልማቱ በኩል በተለይ በግብርናውን በተመለከተ አምና በ2013 2014 የመኸር ዘመን የመኸር እርሻ 6.3 ሚሊዮን ሄክታር በዘር የተሸፈነ ሲሆን፣ ከዚህ ከዘር በተሸፈነው ከ6.3 ሚሊዮን ሄክታር ውስጥ 5.1ዱ ላይ የተዘራው የተለያዩ የእህል ዘር ለመሰብሰብ የደረሰ ሲሆን፣ ከዚህ ውስጥ በ4.8 ሚሊዮን ሄክታር ላይ የተዘራው ሰብል ተሰብስቧል ማለት ነው።
በ2013 እና 14 ዓ.ም በመኸር ወቅት 198 ሚሊዮን ኩንታል ምርት ይጠበቃል ያሉት የኮሚኒኬሽን ቢሮ ኃላፊው፣ ይህም ግብርናን ከማሻሻል እንዲሁም ምርትና ምርታማነትን ከማሳደግ አንጻር ክልሉ እየሰራ ላለው ጠንካራ ስራ አመልካች ነውም ብለዋል። ይህንኑ አመርቂ ስራን በማስቀጠል በበጋ የመስኖ ስንዴ እርሻም የላቀ ውጤት ለማስመዝገብ እንደ ክልል በሰፊው እየተሰራ እንደሚገኝም ተናግረዋል።
በዘንድሮ የበጋ የስንዴ እርሻ በሁለት ዙር ነው ለማምረት እየሄድን ያለውን። በአንደኛ ዙር የበጋ የመስኖ ስንዴ ነው። እሱም በ350 ሺህ ሄክታር ላይ የሚሸፍን የሚሆን ሲሆን፣ ከዚህ ላይ 17.5 ሚሊዮን ኩንታል ይጠበቃል ማለት ነው። ይሄ የመጀመሪያ ዙር እስከ ጥር የሚደርስ ይሆናል ማለት ነው። ከዚህ ከ350 ሺህ ሄክታር ውስጥ እስካሁን የታረሰው 261,734 ሺህ ሄክታር ሲሆን፣ ከታቀደው 75 ፐርሰንቱን ይሸፍናል ማለት ነው።
ከተሰሩ ውጤታማ ስራዎች መካከል ገቢን የመሰብሰብ ተግባር ቀዳሚ መሆኑን የገለጹት አቶ ኃይሉም እስከ ህዳር 30 2014 ዓ.ም ድረስም ለመሰብሰብ ከታቀደው 21.5 ቢሊዮን ብር 95% መሳካቱንም ገልጸዋል። ይህም ከአምናው ጋር ሲነጻጸር የላቀ መሻሻል ከመኖሩም በላይ ህዝባችን የሚጠበቅበትን ግዴታ ለመወጣት ያለውን ተነሳሽነት የሚያሳይ ነውም ብለዋል።
ከተመሳሳይ አምና ወቅት ጋር ስናነጻጽረው በ7 ቢሊዮን ብልጫ አለው ማለት ነው። ይሄ ምን ያመለክታል? ህዝባችን አገራችን ያለችበትን ሁኔታ ተገንዝቦ የሚጠበቅበትን ኃላፊነት በአግባቡ እየተወጣ ይገኛል።
ጦርነቱ ካስከተለው ቀውስ በተጨማሪ በክልሉ የተለያዩ ስፍራዎች የድርቅ መከሰት በርካታ ችግሮችን አስከትሏል የሚሉት አቶ ኃይሉም በዚህም ጉዳት ለደረሰባቸው ዜጎች ከ100,000 ኩንታል በላይ እህል ድጋፍ መደረጉንም አብራርተዋል።
እስካሁን በዚህ ችግር ለተጋለጡት ወገኖቻችን 110,701 ኩንታል እርዳታ ተደርጓል። ለዚህም በእርዳታ በድርቁ ምክንያት የሰው ሕይወት እንዳያልፍ ርብርብ ተደርጓል ማለት ነው። ይሄ በመንግስትም ብቻም ሳይሆን አገር ወዳድ የሆኑ የውስጥም የውጭም ኢትዮጵያውያን ተረባርበውና በአንድነት ቆሞ በሰው ሰራሽ በሆነ ጦርነትም ያጋጠመንም ችግር ለመመከት፣ በተመሳሳይ ደግሞ በተፈጥሮ ምክንያት የሚከሰቱ ችግሮችን ለመቋቋም ያደረግነው ርብርብ የሚያመለክት ይሆናል ማለት ነው።